አሁን የተሰማ ሰበር ዜና አለ። የሎስ አንጀለስ እሳት እስካሁን ድረስ አልቆመም። በተጨማሪም የከተማዋ የፖሊስ department ዋና አዛዥ እንደተናገሩት ከሆነ በከተማዋ ላይ ቦምብ የጣለ ነው የሚመስለው ውድመቱ ብለው ተናግረዋል።
በሎስ አንጀለስ የኢየሱስ ክርስቶስና የድንግል ማርያም ሐውልት ያለበት ቦታ ላይ የሚገኘው መኖሪያ ቤት ከአደጋው መትረፉ አነጋጋሪ ሆነዋል።
ሎስ አንጀለስ ከእሳት አደጋው በፊትና ከእሳት አደጋው በኋላ ምን ይመስላል?
የአሜሪካው ሰደድ እሳት በበርካታ አስገራሚ ክስተቶች እያስገረመ ይገኛል። ከ30 ሺህ በላይ ነዋሪዎችን ሲያፈናቅል ታላቋ አሜሪካን ለቀናት እሳቱን መቆጣጠር ባለመቻሏ በርካታ ውድመትን ተከስቷል። በአራቱም አቅጣጫ የነበረውም አውሎ ንፋስ ሰደድ እሳቱን አባብሶታል። ከሰደድ እሳቱ መከሰት ከቀናት በፊት ተደርጎ በነበረ አንድ ትልቅ ፕሮግራም ላይ መድረክ መሪዋ በእግዚአብሔር ላይ ታሾፍና ትሳለቅ ተስተውሏል።
እግዚአብሔር ላይ ሙድ ስለያዙ የአሜሪካ ሀገር ከተማ ሎስ አንጀለስ እንደተቃጠለች ይመስላል። እቺ ልጅ ኮሜዲያን የሆነችው ኒኪ ግሌዥር በታህሳስ 28 ወይም ከገና አንድ ቀን በፊት የሆሊውድ Golden Globe ሽልማት ፕሮግራም host ያደረገች ምን ቀልድ እንደተናገረች ተመልከቱ።
And the acceptance speeches have been on fire. Who got shouted out the most? God, creator of the universe, zero mentions.
ቀናት ሳይቆይ ሎስ አንጀለስ እና ካሊፎርኒያ ከነበረው ውብ ከተማ ገጽታ ወደ ምድረ በዳነት ተቀይረዋል።
ሆሊውድ እየጋየች ነው፣ እንደ ጧፍ እየቀለጠች፣ ምንም ማድረግ አይቻልም። እና አይነኬ ተነክተዋል። እነ ማይሊ ሳይረስ፣ እነ ፓሪስ ሂልተን፣ እነ ቤን አፍሌክ፣ እነ ቶም ሃንክስ፣ እነ ሃሪሰን ፎርድ ማቀረ የሁሉም ቤት ድምጥማጡ ጠፍቷል። በቃ እግዚአብሔርን ያላከበረ ሰው ምሱ ይሄ ነው። ከእሳቱ አንድ ቀን ቀደም ብሎ Golden Globe 2025 award ላይ አንዷ እግዚአብሔር ላይ ስታላግጥ ነበረ። እከሌ 11 mansion አለው፣ እከሌ ሶስት ቤት አለው፣ እከሌ አራት አለው። እግዚአብሔር ግን የ universe ፈጣሪ፣ ሰማይና ምድርን የፈጠረ አንድ ቤት እንኳን የለው እያለች ሰውን ስታስቅ ነበር። በማግስቱ ሆሊውድ በእሳት ተመታች። ይሄ ነው እንግዲህ ልክ እንደ ብራዚሉ እንደ ትናንት አላግጠው በማግስቱ ነው ብራዚልንም በጎርፍ ያጥለቀለቃት። እግዚአብሔር ትልቅ ነው፣ በዙፋኑ ነው፣ አይቀለድበትም፣ አይዘበትበትም። በቃ ሀብታም ስለሆኑ ዝነኛ ስለሆኑ ቀረላቸው፣ ነደዱ እንዳለ በቃ ውድማ መስሏል ቤታቸው፣ አካባቢው፣ ሆሊውድ በአጠቃላይ እየነደደ ነው። በጣም ያሳፍራል፣ ያሳዝናል። እግዚአብሔርን እናክብር፣ ለእግዚአብሔር ይሰገድ። እሱ በዙፋኑ ነው። እግዚአብሔር ትልቅ ነው ለዘላለም አሜን።
ይህ በእንዲህ እያለ በሰደድ እሳቱ ከተቃጠሉ መንደሮች ውስጥ አንድ ቤት እሳት ሳይነካው መትረፉ እጅግ አነጋጋሪ ሆኗል። ታምረኛው ሰደድ እሳት የተረፈው ቤት ዓለምን አስገርሟል። መኖሪያ ቤቱ ላይ የኢየሱስና የእናቱ የድንግል ማርያም ሐውልት መታየት ደግሞ አስገርሟል።
በሎስ አንጀለስ የኢየሱስ ክርስቶስና የድንግል ማርያም ሐውልት ያለበት ቦታ ላይ የሚገኘው መኖሪያ ቤት ከአደጋው መትረፉ አነጋጋሪ ሆነዋል። የምትመለከቷት የሲቢኤስ ኒውስ ጋዜጠኛም ይመስለኛል እነዚህ ሐውልቶች መኖሪያ ቤቱን ጠብቀውታል ስትል ተናግራለች። የቤቱ ባለቤትም ሲናገር እግዚአብሔር ጠብቆኛል፣ በጣም ተደስቻለሁ። በዚህ compound ውስጥ የሚገኙ መኖሪያ ቤቶች በሙሉ በእሳቱ ወድመዋል ሲል ይናገራል። እናም ጉዳዩ የመገናኛ ብዙሃንን ትኩረት ስቧል።
ጋዜጠኞቹ ሐውልቶች ቤቱን ጠብቋል ሲሉ የቤቱ ባለቤት እግዚአብሔር ጠብቆኛል ብሎ ይናገራል። ብዙዎችም በድንግል ማርያም አማላጅነትን ተገርመው ቪዲዮዎችን እየለቀቁ ይገኛሉ። ሌሎች ደግሞ የቤቱ አሰራር እሳቱን መቋቋም የሚችል መሆኑ ነው በማለት እየዘገቡ ይገኛሉ። እናንተስ ምን ትላላችሁ? Comment ላይ ሀሳብ አስተያየታችሁን አስቀምጡልን።
ፈጣሪ ካመጣው ገንዘብ አያድንህም። ፈጣሪ ካመጣው ኃያልነትህ አያድንህም። ፈጣሪ ካመጣው የምድርን ቁጣ ፈጽሞ መቋቋም አትችልም። የዓለም ሕዝብ ሁሉ አንድ ላይ አቤቱ እንደ በደላችን ሳይሆን እንደ ምሕረትህ ማረን በማለት እጆቹ ወደ ፈጣሪ የሚዘረጋበት ሰዓት የደረሰ ይመስላል። ዓለም በዚህ ሰዓት ከጫፍ እስከ ጫፍ ቁጣዋን እየገለጸች ትገኛለች። የመሬት መንቀጥቀጥ ከምስራቅ አፍሪካ ስምጥ ሸለቆም እስከ ቻይና ኮረብታማ ተራሮች ቀንና ሌሊት ሳይል ለሰው ልጆች አልገዛም ብሎ አምጿል። አፈር አይንካኝ የሚሉት ልጥጥ ቢሊዮነር የሆሊውድ አክተሮች አቀማጥላ የያዘችው ካሊፎርኒያ በእሳት እየነደደች ትገኛለች።
በቀጣይ በአዳዲስ መረጃዎች ወደ እናንተ የምንደርስ ይሆናል። ቪዲዮ like ማድረግ አይረሳ። ቻናሉንም subscribe ያድርጉ።